ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። ዛሬ ዕለተ ሰኞ መስከረም 9 ቀን በመረጃ ጥንቅራችን ተከታዮቹን አበይት ነጥቦች የምናስደምጣችሁ ይሆናል። ህወሓት በአዲርቃይ አዲስ ማጥቃት ጀምሯል ተብሏል። ነገር ግን በሌሎች የጦር ግንባሮች መሬት ላይ ያለው ውጊያ ቆሟል ተብሏል። ለምንድን ነው? ጥንቅራችን ያስደምጣችኋል። በድሮን ብቻ እየተደረገ የሚገኘው ኦፕሬሽን ህወሓትን በታትኗል ተብሏል። በሌላ በኩል ኦፕሬሽን ሁመራ ዛሬም ከሽፏል። በወልቃይት የረገፈው የሳምሪ ቡድን እጅ በመስጠት ላይ እንደሚገኝ ተሰምቷል። ሌላኛው ጥንቅራችን አካል ነው። ተጨማሪ መረጃዎችም ይኖሩናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ መረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያ ወደምንመለከተው ጉዳይ እናምራ። ህወሓት በአዲርቃይ አዲስ ማጥቃት መጀመሩን ሰምተናል። ከሰሞኑ ድል የተመዘገበበትና ከአንድ ዓመት በላይ በህወሓት ወረራ ስር በነበረችው የሰሜን ጎንደሯ አዲርቃይ በኩል ከፍተኛ ውጊያ እየተካሄደ ነው ተብሏል። የህወሓት ታጣቂዎች ኃይላቸውን አሰባስበውና አካባቢው መልሶ ለመቆጣጠር ጦርነቱ እንደጀመሩት ነው የተሰማው። እንደሚታወቀው አዲርቃይ ከህወሓት የአንድ ዓመት ከ2 ወር ወረራ በኋላ ነጻ ከሆነች አንድ ሳምንት ተቆጥሮ ነበር። መረጋጋት የጀመረው የአካባቢው የጠረፉ ሰሜን ጎንደር ህዝብና የዋልድባ ገዳም መናኞችም በድጋሚ እንደገና ጦርነት ውስጥ እየገቡ ነው ተብሏል። ከዚህ ባለፈ ግን ሶስተኛው ዙር ጦርነት መሬት ላይ የሚካሄደው ውጊያ መቆሙ ተሰምተዋል። ደደቢት፣ ሽሬ፣ ሰቆጣ፣ ማይጠምሬ እንደዚሁም ራያ ግንባር 17 ያክል ቀናትን የተደረገው ሶስተኛው ዙር ጦርነት ባለፉት የሳምንቱ መጨረሻ ቀናት ጋብ ማለቱን ሰምተናል። ህወሓት በሰቆጣ፣ አበርገሌ፣ ማይጠምሬ፣ ደደቢት፣ ሽሬና ወልቃይት ተሸንፎ ግዛቱን የተነጠቁበት ስፍራዎች ነው የተመዘገቡ ሲሆን ራያ ቆቦ ወረዳን ደግሞ በወረራ ይዘው እስካሁን ድረስ ተቀምጠዋል። የሀገር መከላከያ ሰራዊት በራያ ግንባር ህወሓትን ከበው እጅግ ግዙፍ ኃይልም አስገብቶ እንደሚገኝ ይነገራል። ነገር ግን ባለፉት ጥቂት ቀናት ከመፋጠጥ ውጪ ውጊያ አለመጀመሩን ወይንም የወገን ጦር ማጥቃት እስካሁን ድረስ አለማካሄዱ ነው የተነገረው። በሰሜኑና በምዕራቡ ግንባር ደግሞ መከላከያ በተመሳሳይ ወደ መቀለ በሁለት አቅጣጫ እየገሰገሰ እንደነበር ቢታወቅም ይህ ግስጋሴ የህወሓትን መሪዎች ጥልቅ ፍርሃትና ያልተጠበቀ ድንጋጤ ውስጥ የከተተ ወታደራዊ እቅድ ወይንም ፕላን የነበረ መሆኑ አይዘነጋም። ነገር ግን በእነዚህ ቀናት ውስጥ የተኩሱ ድምፅ አልተሰማም። አዳዲስ ወታደራዊ እንቅስቃሴዎችም የሉም። ኃይል ከማስጠጋት ውጪ የሚካሄዱ የተኩስ ልውውጦችም እንደማይሰሙ ነው የሰማነው። ያም ቢሆን ግን ባለፈው ሳምንት በትግራይ የተመረጡ ቦታዎች ብቻ የድሮን ኦፕሬሽኖች ሲካሄዱ ቆይተዋል። የመረጃ ምንጮች ባጋሩን ጥቆማ መሰረት የድሮን ኦፕሬሽኑ ዋነኛ ዓላማ ወደፊት እየገሰገሰ ለሚገኘው ለእግረኛና መካናይዝድ ጦሩ መንገድ የመጥረጊያ አማራጮች ሲሆኑ በደደቢት ሽሬ አካባቢ ምሽጎችን በአየር ኃይል የሰው አልባ አውሮፕላኖች የመደምሰስና የተከማቸውን የህወሓት ሰራዊት የመበተን ግብ እንደነበረውም ነው የታወቀው። ይህ ኦፕሬሽን ደግሞ ስኬታማ እንደነበረ መከላከያ ተፈላጊና ገዢ ወታደራዊ መሬቶችን እንዲቆጣጠር ያስቻለ መሆኑ ነው የሰማነው። በመቀለ ከተደረገው የድሮን ድብደባዎች በዘለለ ወደ መቀለ እየገሰገሰ ከሚገኘው የመከላከያ ኃይል ፊት ለፊት በተሰሩ ምሽጎች ላይ የተካሄዱት ድብደባዎች የእግረኛና ሜካናይዝዱ እንቅስቃሴ ያፋጠነ ነበርም ተብሏል። ለዚህም ሲባል የህወሓት ተዋጊዎች ከሚመሯቸው ታጣቂዎች ጋር እንዲጠፋፉ፣ ቁንጮ አመራሮች ደግሞ የዕዝ ማዕከላቸውን ለመቀየር እየተገደዱ ነው ተብሏል። መቀለ የሚገኘው የጦር ማከማቻ መጋዘኖቻቸውንም የተባበሩት መንግስታት ድርጅትን መለያ እየለጠፉባቸው በጣሪያዎች ላይም እየዘረጉ እንደሆነም ነው መታወቅ የቻለው። የመረጃ ጥንቅራችን አሁንም እንደቀጠለ ነው። ወደ ሌሎች ጉዳዮቻችን እናምራችሁ። የህወሓት ኦፕሬሽን ሁመራ ዛሬም ከሽፏል ተብሏል። በ2015 ዓ.ም መባቻ መስከረም 1 ላይ በኢትዮጵያና በሱዳን ድንበር አካባቢ በተለይም በባከርና በሸረሪማ ግንባር ጥቃት ከፍቶ የነበረው የህወሓት ሳምሪ ቡድን በጥምር ጦሩ ክፉኛ ተመቶ ምሽጎችም ተሰባብረው ወደ ሐምዳይት የስደተኞች መጠለያ ካምፕ ተመልሷል በሚል ሲነገር እንደነበረ የሚታወስ ነው። ለዚህ አስደናቂ ድል የመከላከያ ሰራዊትና ጦርነት ተጀመረ ሲባል ከቤት ንብረቱ እንደ ንብ ተሞ የወጣው የወልቃይት ጠገዴ ጀግኖች የአንበሳውን ድርሻ የሚወስዱ ሲሆን ህወሓት ግን ከደቡብ ሱዳን ሰላም ማስከበር ተልዕኮ ከድተው ሱዳን ይገኙ የነበሩትን የሳምሪ ቡድን አባላትን የተቀላቀሉ የቀድሞ መከላከያ ሰራዊት አባላት የመሩትን ውጊያ ኦፕሬሽን ሁመራ ሲል ሰይሞት እንደነበረም የቅርብ ጊዜ ትዝታ ነው። የሰላም አስከባሪ አባላቱ የሳምሪ ቡድንና ሌሎችም አጋዦቻቸውን እየመሩ ሁመራ ከተማን ይቆጣጠራሉ በሚልም ተስፋ ተጥሎበት በብሉምበርግ የዜና ወኪል ጭምርም ዘገባ ተሰርቶበት የነበረ ሲሆን የህወሓት አርቲስቶችም ሁመራ የሚል ዘፈን አዘጋጅተው እስከ ማሰራጨት የደረሱበትም አጋጣሚ ተፈጥሮ ነበር። ያ መጠነ ሰፊ ጥቃት ከከሸፈ በኋላ ደግሞ በድጋሚ ከ2 ቀን በፊት ከጥምር ጦሩ ሞት የተረፈው የሳምሪ ቡድን እንደገና ውጊያ ቢከፍትም ሳይሳካለት ቀርቷል ነው የተባለው። በዚህ ሳቢያም ሰርጎ ገቡ ቡድን ሙሉ በሙሉ እጁን ለሰራዊቱ እያስረከበ ሲሆን ጥምር ጦሩም እጃቸውን የሰጡ የሳምሪ ቡድን አባላትን ገቢ ስለማድረጉን የሰማ ነው። ከነዚህ መካከል ከሰሞኑ እያከራከረ የሚገኘውና የቀድሞው የወልቃይት ጠገዴ ባለሀብት የአሁኑ የሳምሪ ቡድን አባል ምርኮኛ ሀዱሽ ይገኝበታል። ይህ ግለሰብ በአንድ በኩል ቀደም ሲል ወልቃይት ውስጥ ስጋ ቤት የነበረው ሸሽቶ ወደ ሱዳን ከገባ በኋላ ከሳምሪ ቡድን አባላት ጋር በጋራ ሰልጥኖ እንደገና ከመከላከያ ሰራዊትና ጥምር ጦር ጋር ሲዋጋ እንደተማረከ እየተነገረ ይገኛል። የህወሓት ሰዎች ደግሞ ምስኪን ገበሬ ነው በሚል እየተከራከሩለትም ይገኛሉ። እስካሁን ድረስ የሰማናቸው የጦር ግንባር መረጃዎቻችን ከሞላ ጎደል እነዚህን ይመስላሉ። በሌላው ግንባር ምንም አይነት ውጊያና ተኩስ የሌለ ቢሆንም የራያ ህዝብ ግን ስቃይና ግፉ በዝቶበታል እየተባለ ነው። ሴቶች ይደፈራሉ። ተፈናቃዮች አሁንም ወደ መርሳና ሌሎች የሰሜን ወሎ ዞን ከተሞች ይገባሉ። የራያ ጀግኖች ደግሞ ከጥምር ጦር ጎን ተሰልፈው ግንባር ላይ መዋደቅ ከጀመሩ ሰነባብተዋል። የመረጃ ጥንቅራችን አሁንም ቀጥሏል። ወደ ሌላኛው መረጃችን እናምራችሁ። የአማራ ወጣቶች ወደ መከላከያ መትመማቸውን ቀጥለዋል። ከሰሞኑ በምዕራብ ጎንደር ዞን ቋራና መተማ የተጀመረው ወደ መከላከያ ሰራዊት የመግባት ንቅናቄ ወይንም ዘመቻ በደቡብ ጎንደር ደብረታቦር ከተማ፣ በደሴና ሰሜን ወሎ አካባቢዎችም ተስፋፍቶ ቀጥለዋል። በአስር ሺዎች የሚቆጠሩ ወጣቶች ግዙፉን የሀገር መከላከያ ሰራዊት ለመቀላቀል በአማራ ክልል በሰፊው እየተመዘገቡ ይገኛሉ። መከላከያ ሚኒስቴር በአዲስ መልኩ ያወጣውን የቅጥር ማስታወቂያ ተከትሎ ባለፉት ጥቂት ቀናት ብቻ በገፍ ወጣቶች በደሴ፣ በመተማ፣ በቋራና በደብረ ታቦር ከተሞች በአዲስ መልክ ወደ መከላከያ ሰራዊት ቤት ሲገቡ ተመልክተናል። ዛሬ ደግሞ በሰሜን ወሎ ዞን ቡግና ወረዳ የሀገር መከላከያ ሰራዊትን ለመቀላቀል የተመዘገቡ ወጣቶች ወደ ማሰልጠኛ ለመግባት የሚያደርጉትን ዝግጅት በማህበራዊ ትስስር ገጾች ተመልክተናል። እንደ ሀገር ሆነ እንደ አማራ ይህንን ክቡር ሙያ በመቀላቀል የተሰጠንን ወርቃማ ዕድል ዛሬውኑ ልንጠቀምበት ይገባል የሚለው የሰሜን ወሎ ዞን ኮሚኒኬሽን ለዞኑ ለሀገር መከላከያ ሰራዊት ምልመላ የተሰጠው ቦታ ቢያንስ እንጂ አይበዛም ባይ ነው። ምክንያቱም ደግሞ ሲያስቀምጥ የትግራይ ወራሪ ቡድን ያለው ኃይል እያደረሰብን ያለው ሁሉን አቀፍ ጥቃት ግንባር ቀደም የችግሩ ገፈት ቀማሽ የሰሜን ወሎ ሕዝብ በመሆኑ ሲል ነው ያስታወቀው። ከዚህ አንጻር የሰሜን ወሎ ዞን ወጣቶች የሀገር መከላከያ ሰራዊት አባል ለመሆን በመመዝገብ የተጋረጠብንን የህልውና አደጋ ለመከላከል ይህንን ወርቃማ ዕድል እንጠቀመው ሲል መልእክት አስተላልፏል። የሰሜን ወሎ ዞን ኮሚኒኬሽን ቢሮ ዛሬ ባወጣው ጥሪ ዕለተ ሰኞ መስከረም 9 ቀን 2015 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ዛሬም የዘውትር አክብሮታዊ ግብዣችን ነው።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።